እኔማ ማስረጃ አለኝ እንጂ እሷ በአንደበቷ እንደምታመልጥ ዝታብኝ ነበር።
በቃሽ፣ ተረት ተረትሽን አታውሪብኝ።
ተረት ተረት ከሆነማ ሄዶ መመርመር ነው ወይ ደግሞ ያለሽን ወረቀት ማረጋገጥ እንችላለን።
በቃሽ። ኪራ እንደሆነ የሚሰማሽ መስሎሽ ነው?
ምን ልታደርጊ ነው?
ኪራ ተወኝ፣ ልደውልበት።
ሶሲ ምን ልታደርጊ ነው?
ማሚ ጋር ልደውልላት ነዋ።
ምን እንደምገልሽ ልትነግሪያት ነው?
ለምን ሲባል ገና ለገና አንዲት ሰራተኛ ስለ እኔ ልጅ አወራችና የኔ አይደለም ልትለኝ ነው?
ሶሲ ቆይ ይህንን ስቃይ እንድሰቃይ ለምን ፈረድሽብኝ? እኔና ቤቲ ላይ ይህንን ሁሉ ነገር ማድረግ ለምን አስፈለገ?
ስለ ቤቴ አያገባኝም፣ ግን ደግሞ ማንንም አልጎዳውም።
አረ ማንንም አልጎዳሽም። ልጅቷ እኮ ራሷ ልታጠፋ ነበር። እኔስ እንደዛ በጸጸት ስትሰቃይ ትንሽ አላሳዝንሽም? ሶሲ ኪራ እኮ ነኝ። የልጅነቴ ስትይ አዝኜልሽ ሱስሽን እንድታቆሚ ስንት ነገር ሆንኩልሽ።
ኪራ፣ ጽናት እየዋሸች ነው።
እሺ ውሸት ከሆነ ጽናት የምታወራው ላስመርምርሽ።
ይቻላል። እኔ የምከታተልበት ሆስፒታል መሄድ እንችላለን።
ናሆም ምን ሆነ ነው በዚህ ሰዓት ትስቃለህ?
እንዴ ቆይ እናንተ ራሱ ምን ሆናችሁ ነው? እስካሁን የዚችን ልጅ ውሸት አላረጋገጣችሁ?
ኪራ፣ ማረጋገጥ ከፈለግክ እንሂድ አልኩህ እኮ።
አዎ ምን ማለት ፈልገህ ነው?
ብዙ ነገር እንዴ። ቆይ አንተ የምሬ ነው? ይኸውልህ እሷ ራሱ ሆስፒታል ከመረጠች የሆነ ችግር አለ ማለት ነው። አባቴ ብትነቃ ይሻላል።
አልገባኝም።
እንዴ ይሄ እኮ ቀላል ነው። እሷ ይኸውልሽ ይሄ ቀን እንደሚመጣ ስላወቀች በገንዘቧ ገዝታ ያስቀመጠችው ጓደኛ አላት ማለት ነው።
ለጥራቱ አታስቢ። እኔ አሪፍ ሆስፒታል ወስድሻለሁ።
እንደዛም አይሆንም።
እኔ እኮ ድፍረትሽ እንዴት እንደሚገርመኝ። አሁንም ራሱ እኮ እየተሸነፍሽ አይደለም እንዴ? በቃ ስህተትሽን እመኚ።
አንቺ ዝጊ።
አፍሽን ዝጊ። ደግሞ ውሸታም ትያለሽ። ከአንቺ በላይ ውሸታምና አስመሳይ አለ? ሰው እንዴት ገና ባልጠነከረ ልጁ ላይ ይዋሻል?
ኪራ፣ ማሚ ትሙት አልዋሸሁክም።
አንቺ ራስሽን ዝጊ። አንቺ ሴት ከንቱ፣ እዛ ከማንም ጋር ስትጋደሚ ያመጣሽው ልጅ ዛሬ እኔ እንድቀበልሽ ደፋ ቀና ትያለሽ።
አንተ ደገምከው።
እንደውም ስርዓት ያለኝ ሰው ስለሆንኩ ነው ጥርስሽን አራግፌ በእጅሽ ነበር የምሰጥሽ።
በዚህ በሰለጠነ ጊዜ አንተ ቆይ ሴት ልጅ ላይ እጅህን ስታነሳ ትንሽ አታፍርም?
አንቺ ራስሽ እንደዚህ ቴክኖሎጂ በተራቀቀበት ዘመን የእሱ ያልሆነውን ልጅ ያንተ ነው ስትይው አታፍሪም?
አንቺ ገረድ ዝም በይ። አዎ ያንተ አይደለም። በቃ እዛ ነው ያረገዝኩት። ከዛ ግን አባቱ የኔ አይደለም ብሎ ካደኝ። እዛ ደግሞ ማስወረድ አይቻልም። እዚህ ስመጣ አንተን ሳገኘ ልጄን ማቀፍ ፈለግኩኝ። እናቴን ደግሞ ከማንም በላይ አንተ ታውቃታለህ።
አውቃት ነበር፣ ግን እንዳንቺ አይነት ከንቱ ልጅ መውለድና ማሳደጉ እስካሁን እየገረመኝ ነው።
ኪራ በቃ እኔ ላይ ለመፍረድ አትቸኩል። በቃ እዛ ኮሌጅ ስገባ የማይሆኑ ጓደኞች ነበሩ። ቤት ከቤት አያስወጡኝም ስለነበር ሁሉም ነገር ለእኔ ብርቅ ነበር። ሁሉም ነገር ለእኔ አዲስ ነበር። በቃ።
ሰላም ጤና ይስጥልን። ውድና የተከበራችሁ ውድ የአስቱ ቤተሰቦች እንኳን ደህና መጣችሁ። ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ውድ ቤተሰቦቼ እንግዲህ ዛሬ ክፍል ጽናት ክፍል 30 ይዤላችሁ ነው የመጣሁት። ይህንን ቪዲዮ እንደምትወዱት ተስፋ አለኝ። እንግዲህ ኪራይ ተመልሶ አባት ሊሆን ነው ማለት ነው። ጽናት አርግዛለች ማለት ነው። ከሶሲ ጋር ሲገላገል በተራዋ ጽናት አርግዛለች። እንግዲህ ይህንን ቪዲዮ እንደምትወዱትም ተስፋ አለኝ ማለት ነው። ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን ማለት ነው። እንግዲህ ሶሲ እንግዲህ ከቤትን አባረራት ማለት ነው። ኪራይ አንቺ ውሸታም እያላት እንግዲህ ጽናት እውነቱን ዘርግፋለች። ሶሲ ከአንተ አይደለም እኮ ያረገዘችው የሌላ ነው፣ የሌላ ልጅ ሰው ነው እያለች እንግዲህ ስትለው ጊዜ ከቤቴ ውጪ ልኝ ስላት ቃልህስ ቃልህን አጠፋህ፣ ስትወድቂ ያነሳሻለሁ ያልከኝ አልነበረም? ቃል የምን ቃል? ቃል ማለት እኮ በጓደኝነት ነው እንጂ እንደዚህ በፍቅር የሰው ልጅ አሳቅፋሸኝ እኮ አይደለም እያለው ነው። ከዛ ናሆምን ውጪ ስላት ከቤቱ ውጪ ስላት ከዛ ምሩ አይ ራሱ ጎትቶ እንዳመጣት ራሱ ጎትቶ ያስወጣት እያለች ከዛ ኪራይ ልውጣ ውጪ አይንሽን ማየት አልፈልግም ሲላት ኪራ የማሚ ምልበላት ስላት እኔ ምን አገባኝ ከማን ሰው እየተዘላዘልሽ ያላት። ከዛ ኪራይ የማሚ ምን አድርግ የማሚ ትሞትብኛለች እያለት ጽናት ኪራይ አንድ ነገር በዩ ትንሽ ላንቺ ይሰማሻል ስትላት ጊዜ በደረበሰሽ ነገር ግን ኪራይ ላይ ለመጫወትን መረጥሽ፣ እውነትም ለመገደልና ከማንም ሰው ጋር መጫወት አድርገሽኝና እና አሁን እኔ ቅር እንዲያደርግልሽ ኪራይ ላይ ለምንልሽ ፈለግሽ? እንኳን እሱ አይደለም እኔ ራሱ ምቅር አልልሽም ስትላት ከዛ ወደ ምሩ ሄዳ ምሩ በእናትሽ አንቺም ለምኝልኝ ስትል ዝም ስልሽ እኮ ምሩ ዝም ስልሽ እኮ አንቺ እንትን ምልሽ መሰለሽ እንዴ አንቺ እኮ ባለጌ ነሽ ያለች። ከዛ ወደ ራሴ ሲጥ አደርጋለሁ አድርጊው ገመድ መድኃኒቱ ወይስ የትኛው ላምጣልሽ? ከአሁን በኋላ እኔ አንቺ ማምንሽ ይመስልሻል? ኪራይ ሲያላት እጇን ጎትቶ ውጪ እያለ ከቤት ጎትቶ አስወጣትና ከዛ ናሆምን ኧረ እቺ ልጅ አንድ ነገር እንዳያደርጋት ብሎ ብድግ ብሎ ተነስቶ ተከተላቸውና ከዛ ምሩንን ጽናት ደህና ነሽ ያለች እንግዲህ ፀጉሯን ለበስ ለበስ ያደረገቻት ምን ሆነሻ ስትላት ጀልባዬ በድንጋይ እያመለጥኩት እያለ በድንጋይ መቶኛል ጀልባዬ ነው ያመመኝ ስትላት እሺ ነይ ወደ አልጋ ልውሰድሽ እያለቻት ወደ አልጋ ክላሷን ወስዳ እዛ ተኝታለች ማለት ነው። ጽናትን እንግዲህ ጀርባዋን እያሸች ያለ ከዛ ኪራይ ይመጣል ማለት ነው። ኪራይ ሲመጣ ደግሞ ምን ሆነሻ ጀልባሽ ምናምን ስትለው ጊዜ ጽናት እያለ ከዛ አጠገቧ ቁጭ ብሎ እንግዲህ በጣም በሶሲ ምክንያት በጣም በሶሲ ቦታ እኔ ቅርታ እያላት ሁለተኛ እንደዚህ እንዳትል እያለች እሷ ከዛ አይን ከአይን እየታዩ ጀልባሽን ምን ሆንሽ እያለ በድንጋይ መቶኝ ነበረ እያለችው ጀልባዋን ያሸች እንግዲህ ማሸት ትፈልጊያለሽ? አይ እሱ እንኳን ሊቅር ስትለው ጊዜ ልጅቷ በሰላም ወደ መጣችበት ትመለስ እያለች እንግዲህ ሁለቱም እንትን አይን ከአይናቸው ፍቅር ላይ ጸጥ ብለዋል ማለት ነው። ከዛ በኋላ ኪራይ እንዲህ አትበል፣ እነዚህ እኮ ይሄ እኮ የእነሱ ችግር ነው እንጂ ያንተ ችግር አይደለም ስትል በቃ ጎመስ ቤ ጀልባሽን ልሽሽ ኧረ ይቅርብኝ ስትለው እያዘዝኩሽ ነው እንጂ እኮ ስል እያልኩሽ አይደለም ያለች። ከዛ ተኝታ ጀልባዋን ኪራይ እያሻት ነው ማለት ነው። በደስታ በፍቅር ጀልባዋን እያሻት ነው ማለት ኪራይ ልብሴን እንዳልገጠው እያፈራህ ነው ስትል የምርሽ ነው? ከዛ አዎ እንዳልገጠው እሺ እያለ ጀልባዋን በድንጋይ የመታትን ቦታ እያሻት ነው ማለት ነው። ኪራይ እንግዲህ ሁለቱም ፍቅር ላይ ናቸው። ያው ተመልሰው መጨረሻው የልጅ አባት ይሆናል እንጂ ኪራይ ቤቲ እኮ አሁን ስለ ሶሲ ነገር ስትሰማ ተመልሳ ትመጣለች ስትለው ጊዜ አላቅም እያለ ኪራይ እሱ ተመልሳ ብትመጣስ እያለችው ምሩን አይ አትመጣም፣ እኔ በምን እርግጠኛ ሆንክ ስትለው የኔና የእሷ ነገር እንዳበቃለት ነግሬታለሁ እናስ ስትል እያለችው እንግዲህ ቤቴን ታውቂያታለሽ በአንድ ደቂቃ 60 ነገሮቹ ታወራለች እያለ ሁለቱም እንግዲህ እያወሩ ነው ማለት ነው። እንደዛ ከሆነ እሺ ስትል ግን ለምን ጠየቅሽኝ ስትል እኔ እንጃ አለችውና አላቅም እያለች ነው ጽናት ማለት ነው። እሺ አሁን መታሸቱን አይበቃም እያለ እሺ ብላ ብድግ ብላ ቁጭ ብላ አመሰግናለሁ ብላ እንግዲህ ሁለቱም ቆይ ግን እንደዚህ እያደረኩሽ ለምንድን ነው ለእኔ የምታስቢልኝ እያለ ምክንያቱም ለእኔ ጥሩ ሰው ስለሆንክልኝ ንገሪኛ እያላት እንግዲህ እሱ ጥሩ ሰው እንደሆንክ አውቃለሁ እያለች እንግዲህ እሷ ለአንቺ እኮ ግን አይደለሁም እያለ ሁኔታዎቹ አስገድዶህ ነው እንጂ እንደዚህ ለእኔ በእኔ ላይ ጨከነህ እንኳን አይመስለኝም እያለች ፀጉሯን ደበስ ደበስ ማድረግ ጀመረ። እሷን ፈገግታዋ ፊቷንም ማሻሸት ጀመረ። እንግዲህ ኪራይ ሳም ሊስማት እንግዲህ ከፈራቸው ግጥጥም ሲል ናሆም መቶ ግጥም አለባቸውና ሁለቱም አፍሮ ሁለቱም የተሸረመሙት ሁለቱም ምን ሆንክ ምን ሆንክ እያሉ ከዛ ምንድነው ምንድነው እያለ ናሆሜ እንግዲህ ፍቅራቸውን አበላሸባቸውና እንግዲህ ሁለቱም አፍረዋል ማለት ነው። ምግብ ልስጥህ እንዴ? አረ ጽናት ባክሽ፣ አረ እሷ ደግሞ እያፈረች ምግብ ልስጥህ ምግብ ልስጥህ፣ አረ ጽናት፣ አረ ተይ፣ አረ ተይ እያለት እንዴ ክፍለሽ ራሱ አልጋ ላይ መሆን ራሱ ረሳሽው እንዴ? ለካ አልጋ ላይ ነን ያለችው ለካ በቃ እሱ ተይና በቃ አሁን ምርመራውን ጀምሪ እያለች ለምን እያለ ናሆም ለ process ነው እያለ በተራው ኪራይ በጣም ተበሳጭቷል። ለካ ልትሄጂ ነው እያለ የተናዶ ከእሷ ክፍል ለምን ኪራይ ከእሷ ያኔ አረብ ሀገር ለመሄድ አይፈልግም ማለት ነው። ከዛ እኔ ምልሽ ጽናት እያለ ደህና ነሽ ግን ደስታውንም ምንም ነገር አይታይብሽም ፊትሽ ላይ እያለ እንግዲህ ኧረ አይ እያለችው ደህና ነኝ እያለችው ደስ ብሎኛል እያለችው ያው እሷ ከኪራይ ጋር ፍቅር ስለያዛት ማለት ነው። በቃ እንደዛ ከሆነማ በቃ እንጀምረዋለን ወረቀቱ እያለ ከዛ አብረን እንጨርሰዋለን እያሉ እንግዲህ ሁለቱም እየሳቁን ናሆምና ጽናት ማለት ነው። ኪራይ ደግሞ ተናዶ ወጣ። ምን ነው ደህና አይደለሽም? አይ ትንሽ ጀርባዬ አሞኛል እያለችው ነው ማለት ነው። እንግዲህ ይህንን ቪዲዮ like፣ subscribe ያደረጋችሁ ቤተሰብ የትሆኑ በትህትና እንጠይቃለን። ጽናት ወደ ኩሽናዋን ገብታ ሽንኩርቷን እየከተፈች እያሰበችም እንዴትስ ትቼው እሄዳለሁ እያለች ሀሳብ ላይም እያለች ሁሉም ነገር ጭንቅላቷ ላይ እየዞረ ነው ማለት ነው። Kitchen ኗ ቁጭ ብላ ሽንኩርቷን እየከተፈች ኪራይ መጥቶ አጠገቧ ቆመዋል፣ አኩርፈዋል ማለት ነው። እንዴት አደርክ ያለችው እንግዲህ እንቅልፍ እምቢ ብሎኛል ባክሽ እያለ ምን ሆነሃል አመመህ እንዴ እያለችው ኧረ አላመመኝም አይምሮ ልክ አይደለም እያለችው ምን ማለት ነው እያለችው እንግዲህ እሱም እንጃ እሱ ተይውና ትላንትና ናሆ ምን ነበረ ያለሽ እያለች ዛሬ ሄጄ እመረመራለሁ እያለችው ከዛ ካለፍኩ እሄዳለሁ ካለፍሽ ትሄጃለሽ በቃ አንዳንድ ነገሮች ይሁን ከዛ እሄዳለሁ እያለችው እሱም በጣም ተናዶ ተበሳጭተዋል። በንዴትም ደግሞ ቤቲ ስትመጣ ቤቲን እንግዲህ ለምን እያለችው እሱም እንግዲህ ለቤቲን ጉንጭ በሱ ንዴት ለቤቲን ስትመጣ ይስማታል ማለት ነው። ያው ውስጡም ላይ ያለ ያፈቀራትም ቢሆንም እንግዲህ ያው እሱ አረብ ሀገር በመሄዷን አይፈልግም ማለት ነው። ሰለቸኝ አባቴ ማሳከምና ህይወቴን ማሻሻል እፈልጋለሁ፣ ከዛ መሄድ እፈልጋለሁ። እዚህ ታዲያ እዚህ መለወጥ አትፈልጊም እንዴ? እዚህ በዚህ እኔም ለራሴም አባቴንም እንዴት የዚህ ይሁን ይበቃኛል እያለችው እንግዲህ ከዛ ሁለቱም እየተነጋገሩ እያለ ቤቲ ትመጣለች ማለት ነው። እሷ ሄዳለሁ ስላለችው እንግዲህ በንዴትን እንግዲህ ቤትን ሳም ያደርጋል ማለት ነው። እንግዲህ እሷም ደግሞ ተናዳ ከኩሽና እየሮጠች ወጣች ማለት ነው። ከዛ ሳሎን ሄዳ ሳሎን ስትመጣ ኪራይና ናሆም ቁጭ ብሏል። ናሆሜ ደግሞ እንደ ቀልድ ያልኩህ እንደ ነው የምታወራው እያለችው እንግዲህ ቤቱንም ሁሉም ነገሩን ባዶ ይሆናል፣ አንቺ ከሌለሽ ቤቱ በቃ ባዶ ነው፣ እኛ ይበላናል እያለ ኪራይ ራሱ በጣም ተናደዋል ማለት ነው፣ ተበሳጭተዋል ማለት ነው። ከዛ ተናዶ ብድግ ብሎ ተነስቶ ወጥቷል ማለት ነው። እንግዲህ ይሄንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሰላም ለሀገራችን፣ ፍቅር፣ አንድነት ያድርግልን። ኢትዮጵያ ለዘላለም ትኖር። Bye bye።